ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው። በዚህ ዝግጅት የህብረተሰቡን የንቃተ ህግ ለማሳደግ ከሌሎች የፍትህ ተቋማት ጋር በጋራ በመሆን የፍትህ ስርዓቱን ተደራሽ፣ ቀልጣፋ፣ ተገማች፣ ተአማኒና ፍትሐዊ እንዲሆን በማድረግ የህዝቡን የፍትህ ፍላጎት ለማርካትና የህግ የበላይነትን ለማረጋገጥ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው። ዝግጅቱ በአማራ ራዲዮና በኤፍኤም ባህር ዳር በጥምረት ይቀርባል። ፍትህ የአማራ ሚዲያ ኮርፖሬሽን።
ሰላም እንደምንሰነበታችሁ የዝግጅታችን ተከታታዮች፣ በዛሬው የፍትህ መሰናዷችን ትኩረት ያደረግነው አራጣ ማለት ምን ማለት ነው፣ እንዲሁም አራጣ በወንጀል እንዴት ያስጠይቃልና አራጣ በተበዳሪዎች ላይ የሚያደርሰውን ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳት የሚዳስስ ነው። ይህን በተመለከተ በአራጣ ብድር የተለያየ ችግር ከደረሰባቸው አካላትና በአማራ ክልል ፍትህ ቢሮ አቃቢ ሕግ ከሆኑት አቶ ገረመው እሸቱ ጋር ቆይታ ያደረግንበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብሮነታችሁ እንዳይለየን በአክብሮት ጋበዝኳችሁ። የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነው። አብረን እንቆይ። አራጣ የሰው ልጅ ግብይት ታሪክ በቅርበት ተከትሎ እንደመጣ ይነገራል። በዘርፉ በርካታ ጥናታዊ ጽሑፍ ያበረከቱት ምሁራንም ቢሆኑ አራጣ ከ4000 ዓመት ያላነሰ ታሪክ እንዳለው በመግለጽ የቅርብ ጊዜ ክስተት እንዳልሆነ ደጋፊ ሀሳቦችን ይሰጣሉ። ስለ ታሪካዊ አመጣጡ ይህን እንበል እንጂ ወደ ዋናው ዓላማ ማለትም የአራጣ ምንነት፣ የሚያስከትለውን የወንጀል ኃላፊነት ወይም ተጠያቂነት፣ የማህበራዊና ኢኮኖሚያዊ ቀውስ እንዲሁም በሀገር ኢኮኖሚ ላይ የሚያስከትለውን ጉዳት በተመለከተ በአማራ ብሔራዊ ክልላዊ መንግስት ምዕራብ ጎጃም ዞን ውስጥ ፍኖተ ሰላም ከተማ አስተዳደር በአራጣ ብድር ምን ችግር ደረሰባቸው? ወደ አራጣ ብድር እንዴት ገቡ? ከገቡ በኋላስ የገጠማቸው ፈተና ምንድን ነው የሚለውን ያናገርንበት መሰናዶም አካተናል።
አራጣ ከፍተኛ ችግር ፈጣሪ ነው። በሀገሪቱ ላይም በእኛም ላይ በአራጣ ምክንያት እኔ ለምሳሌ በጣም ከፍተኛ ከፍኖተ ሰላም ከተማ በጣም ከፍተኛ ተጎጂው እኔ ነኝ። የመጀመሪያ እኔ ማለት እችላለሁ። ለአደጋው የተጋለጥኩ ብዙ ሰው ተሰዷል፣ አገር ለቋል፣ በሽተኛ ሆኖ አልጋ ላይ ውሏል። አገር ለቀው ቤተሰቦቻቸውን በትነው ሄደዋል። ከዛ ቀጣዋን የሆንኩ እኔ ምንም ስለ አራጣ እኔ ይህን ያህል ችግር ጉዳት እንደዚህ ሆኖ ሲያደርስም እንዲህ ያደርጋል ብዬ አላወቁኝ። መጀመሪያ ወደ አራጣ ልገባበት የቻልኩ ምክንያት እኔ የራሴ መተዳደሪያ ትንሽ መሬት ነበረችኝ። በዚያ ነው የምተዳደር። የአክስቴ ልጅ የሆነ አጋጣሚ መኪና ገዝቶ ያች መኪና በገዛት በ2 ወሯ ሰው ትጎዳበታለች እና ሰዎችንም ያው ሁለት ሰው ህይወት ጠፋበት። ያ ልጅ እየበረረ መጥቶ እናት አባት የለውም። አጋጣሚ ያሳደግነው እኛ ነን እና ማረሚያ ቤት ልገባ ነው መኪና ገዝቼ ዕዳዬን ሳልከፍል በቃ ራሴ ላጠፋ ነው እና ከዚህ ችግር አውጪ ሲለኝ እኔ አጋጣሚ ብር በወቅቱ የለኝም እርሻ ላይ አውየዋለሁ ስለው ከየትም ብለሽ አምጪ አለኝ። ከየትም ብዬ ማምጣት አልችልም በምን በኩል ልርዳ ስለው ፕላንና ካርታሽን ለግለሰቦች ካስያሽልኝ አራጣ አበዳሪዎች አሉ ፍኖተ ሰላም ከተማ ላይ ፕላንና ካርታ ያለው ሰው ካመጣህ እንሰጣለን ብለውኛል። ስጪ ሲለኝ ይሄ የሚያወጣ የሚጠቅም ከሆነ ይሄ ልሰጠው እችላለሁ፣ ጥሬ ገንዘብ የለኝም በወቅቱ ግን ላግዝ እችላለሁ ብዬ ፕላንና ካርታዬን አውጥቼ ሰጠሁትኝ። ያን ፕላንና ካርታዬን ይዞ ሄዶ 03 ቀበሌ ተበደረ። 50 ሺህ ብር ነው መጀመሪያ የተበደረ። ያን 50 ሺህ ብር ተበድሮ ለ6 ወር ነው እንዲከፍል ዋስትናውን የወሰድኩለት የነበረ። ግን ልጁ እቁብ ስላለበት ያች መኪና በእቁብ የገዛ ስለሆነ እቁብ መመለስም የአራጣ ብድሩ መመለስም ሲያቅተው እያቃተው ሲሄድ እኔ ከ6 ወር ላይ 20 ሺህ ብር ከራሴ ከኪሴ መለስኩለትኝና አሁንም ጊዜ ይሰጠን እየሰራ ይከፍላል ብዬ ጊዜ እንዲሰጠው ረጅም ጊዜ የ6 ወር ውል ማደስ የሚባል አለ። የራሳቸው የአራጣ ብድር ህጋዊ የገንዘብ ብድር የሚል ቅጽ አለ። ግን የአራጣ አበዳሪዎች ነው የሚጠቀሙበት። በዚያ ወረቀት ነው የሚያስፈርሙኝ። ያን ፈረምሁለት። የተወሰነ ወር ቆዩ። አሁንም የተወሰነ 10 ሺህ ብር አካባቢ ወሰዱና የተወሰነ ጊዜ ሰጡ። ከዛ በኋላ አንድ አመት አለፈው። ልጁ መክፈል አልችላለ። ያች መኪና ወደቀችበት። ኢንሹራንስ የለውም ነበር አጋጣሚ። ያች መኪና ስትወድቅበት ያ ልጅ ያች መኪና ቆመ። መስራት ሲያቆም አማራጭ ስለሌለኝ እኔ እና ሰውዬ ለምን በተደጋጋሚ አትከፍይም ሲሉኝ እየሰራሁ ልክፈል፣ ጊዜ ይስጡኝ፣ የተወሰነ ንብረት ይኖረኛል። በረሃ ላይ እርሻ እየሞከርኩ ነውና ከበረሃ ያለውን ንብረቴን አሰባስቤ እስከማመጣ ጊዜ ይስጡ ስላቸው አንቺ አሰባስበሽ እስከምትመጪ አመትና 2 አመት ይፈጃልና እስከ ጥር 30 ጊዜ ልስጥሽና እስከዚያ የማትከፊ ከሆነ ከስሻለሁ። እንደ ባላጣ ከሚከሱኝ እኔ ብሞት ይሻለኛል። በቃ እየሰራሁ እከፍላለሁ።
ውስብስብ ውልክፍክፍ። አሃ።
አራጣ በጣም መጥፎ ነው፣ ደም መጣጭ ነው፣ አሰዳጅ ነው፣ ህይወትም ያጠፋል። እና እየሰራሁ ከፍሎታለሁ፣ ጊዜ ስጡኝ፣ በረሃ ላይ ያለው ንብረቴን ሰብስቤ እስከምመጣ አልኳቸው። ለጥር 30 100,000 ብር እንደ guarantee የወለድ ወለዱን አስበው የልጅ ልጁን አስበው የከፈልኩትን ሁሉ አስበው 100,000 ብር ጨምረው በነበረው ብር ላይ 220,000 ብር እንዳለብኝ አድርገው አስፈረሙኝ። 2 ወር የጊዜ ሰሌዳ ሰጥቼሻለሁ፣ በዚህ ላይ የልጁን አፈላልገሽ አንቺ አቅምሽን አድርገሽ ካልከፈልሽ እከስሻለሁ ከሚከሱኝ ብዬ ፈረምኩ። ፈርሜ ህዳር 24 የፈረምኩ ታህሳስ 1 ከሰሱኝ። ለምንድን ነው የከሰሱኝ? 2 ወር ጊዜ ሰጠውኝ አይደለ ላይከሱኝ አይደለ እላፊ ብር የወለድ ወለድ ታስቦ የጻፉብኝ ስላቸው ኃይሉ ተከፍቶ ገና አንድ ዓመት እስከሚያሟግት እስከሚመጣ ድረስ አንቺ ብሩን ታመጫለሽ ብሎ አታለው አስፈረሙኝ። እጅግ በጣም ደነገጥኩ። በጣም ውስጥ የተረበሸ አእምሮዬ መረጋጋት አልቻልኩም። ሲከሱኝ ቀርቤ ሁሉ መከራከር አልችልም። ጠበቃ ቀጥረው ነው እሳቸው የከሰሱኝ። እኔ ጠበቃ መቅጠር አልችልም። ለምንድን ነው ጊዜ ይስጡ ስላቸው እምቢ አሉኝ። ብለምናቸው ብለምናቸው እምቢ አሉ። የከሰሱኝ ከታህሳስ የከሰሱኝ እስከ ግንቦት አካባቢ አፈጻጸሙ ምኑ ምኑ አለቀና እሳቸው አጋጣሚ ታመሙ፣ ተኙ። ጠበቃቸውን ቢከራከር ግንቦት አካባቢ አረፉ። ሲያርፉ ልጃቸው ከማረፋቸው በፊት ውክልናውን ወሰደ። ምናለ ምናለ ምናለና በጠበቃው ምክንያት አፈጻጸሙን ቀጠለና ቤቴ ጨረታ እንዲወጣ ተደረገብኝ። አበርኩ። በቃ ብቻዬን መናገር ጀመርኩ። በሽተኛ ሆንኩ። በቃ እንዳልሆነ ሆንኩ። በቃ ውስጤን በገንዛ እጄ ተሳስቼ ፈርሜ ያለው አንዳንድ ሰው ሳማክረው ብትሞች ይሻልሻል አራጣ ከፈረምሽ ሞተሻል በቁምሽ፣ ክፉ ነው ሰውየው፣ ብዙ ሰው የጎዳ ሰው ነው ይሉኛል፣ ያስፈራሩኛል። ስጨነቅ በጣም ስረበሽ ቆየሁ። ጨረታውን አወጣብኝ። ጊዜውን ልጁ አባትየው ከሞተ በኋላ ስለምነው አይቻልም አለኝ። ጊዜ ስጠኝ፣ ንብረት ይኖረኛል፣ ሌላም ንብረት የሚሸጥ ነገር ይኖረኛል፣ ቤቴን አታሽጠኝ፣ ቤቴን ሽጦ ጎዳና ተዳዳሪ ከመሆን ጊዜ ስጠኝና ያለ ንብረቴን እየሰበሰብኩ ያፈራው ውስጥ ስለው በጣም አይቻልም ብሎ እምቢ አለኝ። ጨረታ ሐምሌ 12 ቀን እንዲሸጥ አወጣብኝ። መሬት ነበር፣ መሬቴን ለ10 ዓመት አከራይቼ እንደገና ከዘመድ ጨምሬ እንደገና በአራጣ ተበድሬ ያንን ጨረታውን ደግሞ እሱ ሊገዛብሽ ነው በዝቅተኛ ዋጋ ተባለ። እሱ ከሚገዛብኝ በዝቅተኛ ዋጋ ብዬ ያን ጨረታውን አስቁሜ 220 ሺህ ብር በሽማግሌ በስንት መከራ በአገር ሽማግሌ ለምኜ 274 ሺህ ብር አስወሰነብኝ። የጠበቃ የዳኝነት እኔ አልከለከልኩ የለብኝ አላልኩ ፈርሜ ያለሁ ለምንድን የጠበቃ የምታስፈልኝ ስለው አግባብ ነው የህግ አግባብ ነው አለኝ። የጠበቃ ሁሉ የዳኝነት ሁሉ ተፈርዶ ወደ 274 ሺህ ብር ወሰነብኝ። ያንን ለምኜ ትክክለኛ ገንዘቡ 120 ሺህ ብር ነው። 120 ሺህ ብር ውሰድ ቢባል እምቢ አለ። ቤቴን የመጀመሪያው ዙር ጨረታ እንዲቀር አድርጌ ቤቴን አስቀረሁ። ሁለተኛ ተበድሬ ነው ያን ብር የሞላው። አሁንም ሁለተኛ ዙር ደግሞ ሁለተኛ ጊዜ ያበድረኝ ሌላ ዕዳ ሊኖርባት ይችላል፣ ሌላ ዕዳ አለባት ወደ ባህር ስላለ ሌላ ዕዳ ይኖርባታል በሚል ስጋቻ በስምምነት ያበደረኝ ሰውዬ እንደገና መልሶ ከሰሰኝ። ነሐሴ 13 ቀን የሰጠኝን ገንዘብ መስከረም 10 አካባቢ ከሶ ጊዜ ልሰጠኝ፣ ቤቴን ከጨረታ ልታስቀርልኝ፣ ያለኝን ነገር እርሻ ላይ ያለ ንብረቴን ሰብስቤ ልሰጥህ አሰባስቤ ልሰጥህ ነው እንጂ አንተማ የባስ ከሆኑ ኃይል አንድ ሶስት አራት ሰጥቆ ሲለው አይቻልም፣ ሌላ ዕዳ ቢኖርብሽ እቀደማለሁ ብሎ ያው አቅም አጣሁ። አራጣ የገባ እየሰማ ጉድጓድ ውስጥ መግባት፣ አራጣ መግባት ከአንገት በላይ በህይወት መኖር፣ ከአንገት በላይ ግን መሬት ውስጥ መቀበር ማለት ነው። መውጣት አልችላልኩኝ። ሁለተኛ ጨረታ ጥር ላይ ጨረታ እንዲወጣ አድርጎ ያን ቤት ሽጬ ያለ እንዳከፍያ እኔ አሁን ቤት ተከራይቼ በችግር ላይ ነው ያለሁኝ። አራት ቤተሰብ ከስሬ ከኔ ጋር አምስት አራት ቤተሰብ ረዳት የሌላቸው አጋዥ የሌላቸው በስሬ እነዚያን እያስተዳደርኩ በከፍተኛ ችግር ላይ ቤት ተከራይቼ እገኛለሁ። አራጣ በጣም አስጊና አገርንም አሰዳጅ ህዝብንም ገዳይ ትውልድንም ገዳይ ነው።
ውስብስብ ውልክፍክፍ አሃ።
እዚህ ከተማ አስተዳደር ቀበሌ 2 የሆቴል አገልግሎት የምሰጥ ነጋዴ ነኝ። ያው ንግድ ሲነገድ መቼም ውጣ ውረዶች አሉ፣ ድካም ይኖራል፣ መውጣት መውረድ መክሰር ይኖራል። በአንድ ወቅት ህንፃ ሰራ ነበር። እኔ ህንፃ በምሰራበት ጊዜ አጋጣሚ contact ኤ ልማት ባንክ ጋር ነበር። ከልማት ባንክ ጋር ሆኖ ግን አጋጣሚ lag አረገብኝ ፕሮጀክቱን ለማስጨረስ። በዛ ሰዓት ከአራጣ አበዳሪዎች ጋር እንድገናኝ ያው እድሉ ተፈጠረልኝ። ተገናኘው። ያው በውልና በቸክ የብድር ልውውጥ ስናደርግ አጋጣሚ መጀመሪያ የተሰጠኝ ብር 55 ሺህ ነበር። ግን ያ አጠቃላይ የሁለተኛው ላይ 55 ሺህ ነበር። በዛ ብር ላይ መጀመሪያ ያንን ብር መክፈል ሳልችል ቤቱን እንደጨረስኩት ነበር። አከራይቼ 65 ሺህ ብር ሰጠሁት። ከዛ በኋላ ያው ቤቱን አከራይቼ ስወጣ ያው ተሰደድኩኝ። እኔ ሀገር ሄድኩ። በዛ ምክንያት አጋጣሚ እኔ እንዲያውም ስራውን አስቀጥላለሁ ብዬ ስራው ላይ የነበረ ወንድሜ ነበር፣ ትንሽ ወንድሜ መምህር፣ እሱንም ሁላ አስለቅቄ ከዛ ስራ ተፈናቅሎ ተመልሶ ስራ አጥ ሆነ። ከዛ በኋላ እኔ ተመልሼ ሄድኩኝ። ከዛ አጋጣሚ ሌላ ተጨማሪ የወለድ ወለድ ስለነበረብኝ ብሩን እፈልጋለሁ አለ። 80 ሺህ ብር እንደገና የባለቤቴን ያክስቷን ልጅ ቤት አስይዤ አበቁት አምጥቼ ሰጠሁት። ከዛ በኋላ አምጥቼ ሰጠው 18 ሺህ ብር አለብህ እንደገና አለ። እንግዲህ 65 ሺህ ሰጥቼዋለሁ አከራይቼ፣ ቅድመ ክፍያ የሆቴሉን አከራይቼ። ከዛ በኋላ ጥር ላይ ደግሞ 80 ሺህ ብር ካበቁት አውጥቼ የባለቤቴን ያክስቷን ልጅ ሰጠው 18 ሺህ ብር አለብህ አለ። የለብኝም አለ። ተከራከርን። ሽማግሌዎች መጡ። በቃ ሌላ ጊዜ በሚደርስብህ ሰዓቱ ትከራከራለህ፣ አሁን ይሄን ስጠውና ቸኩን ይቀይርልህ 18 ሺህ ብር ቸክ ስጠው፣ ሌላውን ውልና ቸክ ተቀበለው ተባልኩ። እስከ ምሽቱ 4 ሰዓት 5 ሰዓት በቃ አግተውኝ 80 ሺህ ብር ደግሞ እንዳይጠፋ ብዬ መጨረሻ ላይ ያንን ብር ሰጠው። ያችን 18 ሺህ ብር ቸክ ሰጠው። መጨረሻ ላይ በዛ ባከራየሁት ቤት ላይ 40 ሺህ 50 ብር ተጣለብኝ የአከራይ ተከራይታ። የዛን ጊዜ በጣም ትልቅ ችግር፣ በጣም ትልቅ ችግር የሚባል የደረሰብኝ እኔ በህይወቴ የዛኔ ነው። ምክንያቱም ተእጄ ላይ ብር የለም። ባንክ በወቅቱ መመለስ ያለብኝ ነገር አልመልስም። አማራጭ ሌላ ነገር ወሰን ከባለቤቴ ጋር ቤቱን ለመሸጥ ስንወስን ደላላ በተለያየ ነገር ያለልክብኝ ጀመር። ሲያለልክብኝ ቤቱን ግዛኝ አልኩት። ይሄን ራሱ ግዛኝ ምን አደርጋለሁ እንግዲህ ምኖርበት አልመሰለኝም አልኩት። እሺ ደላላዩ 2,200,000 ብር አልኩት። የባንክ ብድርም አለበት 690 ሺህ ብር እና ያን ሰዓት ጨምር ስለው አይ 1.8 ልግዛ አለኝ። እሺ በሳምንቱ የራሴን የሆዴን ያቀል አይ 1.8 አልገዛው። ከዛ በኋላ አይ አልገዛውም ሲለኝ እንዴት ስለው አይ 1.4 እንገዛው። ከዛ በኋላ ተስፋ ቆረጥኩ። ተስፋ ቆረጥኩ። ቤት ያከራየኋቸው ለ4 ዓመት ነበር ተከራይተዋቸው እነሱን ውዥንብር ተፈጠሩባቸው መጥቼ disturb ሆንኩኝ መጣሁ። ለ4 ዓመት ላይ ያከራየህን አይ ቢሆንም እንግዲህ እንደዚህ እንደዚህ ያለ ችግር ተፈጥሮብኛል። አከራይ ተከራይተውም በጣም በዛብኝ። እኔ መስራት እፈልጋለሁ አልኳቸው። ሐምሌ ላይ ያንን አልኳቸው። ነሐሴ ላይ ተነጋገርን። በቃ መስከረም 33 ወር ስጣቸው አሉኝ ሽማግሌዎች ለተከራይተዋቸው ተገቢ ነው አሉኝ። እዛ መስከረም ላይ ስራ ልጀምር እዛ ሆቴል ላይ አጠናክሬ ስመጣ ሆቴል የገባው ቀን ቸኳ ተመታች። ሆቴል ስገባ ቸኩ ተመታ። የ18 ሺህ ብር ቸክ ተመታ። ቸኳ ላይ ሌላ ሰው ይመታ። በቃ ከዚህ በላይ ምንም የሚመጣብኝ የለም። ስጋ ያልቋ አጥንቴ ነው የሚመጣ። ምን አልሞት አልሞት አልኩት። ከዚያ በኋላ ተስፋ ቆረጥኩኝ። ከዛ በኋላ እኔም አካኬ ዘራፍ አልኩ። በቃ ተስፋ ቆርጬ ወደ ሌላ መንገድ ሁላ ሳስብ አጋጣሚ አንድ እሱ የሚግባባው አበልጅ ነገር አለ። እሱ አነጋገሮች እንደዚህ እንደዚህ ብሎ ልክ አስገብቶኝ ነው እንጂ ይሄንማ ትቼዋለሁ፣ ሽረዋለሁ። ቸኩ ይቀደድ ስለው ችግር የለውም እኔ እቀደዋለሁ። መጨረሻ ላይ ታርቀን ምን ብለን ፍንጥርጠተን ተሄደ በኋላ እኔ ያ በቃ እርቅ ነው ብዬ ነው። እኔ አጋጣሚ ያው በሆነ ጉዳይ አሞኝ ጸበል ሄዳለሁ። ጸበል ሲሄድ ያችን ቸክ አስመትቶ ከፍተኛው ፍርድ ቤት ላይ ክስ መስርቶ እቁብ ነበረችን ያችን አሳግዶታል ተብዬ ተደወለልኝ። ስመጣ እንደዚህ እንደዚህ ከዛ በኋላ የሆኑትን አላውቅም። የሄድኩኝ እኮ ጸበል ነው የሞተ መስሎት ነው አልኩና ተሰማኝ። እዛ መጣሁ ምንም ይዘው መጨበጠው አጣሁ። ልክ መጀመሪያ ቸኩ እንዳስመታብኝ ከዛ በኋላ እኔ ምንም በለው ምን ገንዘብ የለኝም። መጨረሻ ላይ እኔ ተስፋ ቆርጫለሁ። ሽማግሌዎች ላኩ። ስልካቸው አንድ ቀን አቁሟቸው ሄደ። እስቲ በቃ ሂሳብን ተሳሰብ ነው በቃ ትልቁ ነገር። ከዚያ በኋላ ሌሎች ሽማግሌዎች ቄሱም የሱ የነፍስ አባት ምናምን ይዤ ነበር። መጨረሻ ላይ ብሎ ብሎ ምንም ነገር እንደሌለ ያውቅና 5,000 ብር በቃ የወጣ የወረደበትን ክፈለው እና ፍርድ ቤቱ እንትን ይባል ይዘጋ። አልከፍልም አልኳቸው። እንደገና እንዴ 5 ሳንቲም አልከፍልም በቃ ታሪክ ያደርበታለሁ። ተበቂ በቂ በላይ የወለድ ወለድና ጥቅጥቅ ከፍየዋለሁ በቂ። ከዛ በኋላ እነሱ እንደገና እኔን ልመና መጡ። እባክህን ይሄንን ክፈልና እንደገና እንለምነዋለን ሲሉኝ ከዛ በኋላ ያንችን ብር 5,000 ብር እንደገና ደግሞ ፈልጌ ቁም ስለተያዘብኝ ያችን 5,000 ብር ከፈልኩና ከፍተኛው ፍርድ ቤት ላይ መጥቼ ታሪክ ያለው አለ በ5,000 ብር እንግዲህ 18,000 ብር ተወስዶበት 5,000 ብር አይታረቅም። ፍርድ ቤትም አሁን አንዳንዴ ትልቅ ነገር መያዝ አለበት። የራሱ ብር ከሆነ እኮ ያ ብር 5,000 ብር ሲል ሊያገናዝብ ይገባው ነበር። በኢኮኖሚ ሳይሆን በሞራሌ የዛኔ ስለምነው በሽማግሌ ተወኝ አልኩት። እኔ ልጄን ምድርበት ገንዘብ ስለሌለኝ አልኩት። አያቷ ጋር በጠላ ነው ምድራት። የመጀመሪያ ልጄ ልድር ነበር የዛኔ በግር ምድራት በጠላ ነው። አያቷ ጋር ነው የምትዳር። አልምር ምን ያህል አረመኔ መሆናቸው ነው። እኔ ባለ ሆቴል ነው የሚባል ስሜ እዚህ መዳሬ ስሜ ነበር፣ ግን ገንዘብ ስለሌለኝ በጠላ ምድራት ተው። ይህን ታህል አረመኔያዊ ስራ የሚሰሩ አራጣ አበዳሪዎች ያው ችግር ጎተጎተና ገባን። ከገባን በኋላ መላቀቂያ አጣን እና ይህን አይነት አስከፊ የሆነ ነገር ከተሰዳጆችም አንዱ ስለነበር ከዛ አሁን ተመልሼ መጣሁኝ። ሌሎች ሰዎችም 14 እና ከ15 በላይ ሰዎች ተሰደዋል እዚህ ከተማ፣ በዚህ ትንሽ ከተማ፣ በዚህ ንዑስ ከተማ።
ለመሆኑ አራጣ ምንድን ነው? የአራጣ ብድር ከወንጀል ሕጋችን አንጻር ሲታይ ምን ይመስላል? በሚሉ ዙሪያ ላይ በአማራ ክልል ፍትህ ቢሮ አቃቤ ሕግ የሆኑት አቶ ገረመው እሸቱ እንዲህ የሚል ምላሽ ሰጥተውናል።
ምንነቱን ስንመለከት በትርጉም ደረጃ ማለት ነው በተለያዩ ምሁራን እና በተለያዩ ሀገራት ተተርጉሞ እናገኘዋለን። ለምሳሌ በእኛ ሀገር እንኳን ብናይ የኢትዮጵያ ቋንቋዎች ጥናትና ምርምር እንደሚያሳየው በ1993 ላይ ባሳተመው አንድ ጽሁፍ ላይ ወይም ደግሞ መዝገበ ቃላት ላይ አራጣ ማለት ከፍተኛ የገንዘብ ብድር ወለድ ነው ብሎ ያስቀምጠዋል። ከቋንቋ አንጻር ከፍተኛ የገንዘብ ብድር ወለድ ነው ብሎ ሲያስቀምጥ ከፍተኛ የሚለው ምን ያክል እንደሆነ ባይገልጽም ጠቅለል ባለ መልኩ አራጣ ማለት ብድር ኖሮ ግን ያንን ብድር መሰረት አድርጎ ከፍተኛ የሆነ የወለድ ወይም ደግሞ ተገቢ ያልሆነ ትርፍ የሚሰጥበት ወይም ደግሞ ለአበዳሪ ከፍተኛ ካበደረው ገንዘብ በላይ የሚያስከፍሉበት ስርዓት እንደሆነ ጠቅለል ባለ መልኩ ማየት ይቻላል። እንግዲህ ይሄ ጠቅለል ያለ አጠቃላይ ማህበረሰቡ ወይም ደግሞ ከህግ አስተሳሰብ ውጪ ባለ ሰው የሚነገር ነው። ከፍተኛ የገንዘብ ብድር ወለድ ነው የሚለው ማለት ነው። ወደ ህጉ ስናመጣው በህግ ወይም ተቀባይነት ባለው ልማድ ከተወሰነ ገንዘብ ወለድ በላይ ማስከፈል ማለት ነው። በአጠቃላይ ወደ ህግ ወይም ደግሞ ህግና በአንድ ማህበረሰብ ዘንድ ያለው ልማድ አንድ የገንዘብ ብድር ምን ያክል መከፈል አለበት ማለት ብድሩ እንዳለ ሆኖ ወለዱ ምን ያክል መሆን አለበት የሚለው በህግ ይወሰናል። በህግ ከመወሰኑ በተጨማሪ ደግሞ ማህበረሰቡ በልምድ የሚወስደው እንትን አለ፣ የሚያስቀምጠው ነገር አለ እና አራጣ ማለት በህግ ከተወሰነው የገንዘብ ወለድ በላይ ማስከፈል ነው የሚለው በአብዛኛው የሚወሰድ ትርጉሙ ነው ማለት ይቻላል። እንግዲህ አራጣ በተለያየ መልኩ ሲወገዝ እናያለን። አራጣ ያው ከከፍተኛ የገንዘብ ብድር ወይም ደግሞ በህግ ከተፈቀደው ወለድ በላይ ማስከፈል ነው የሚለውን ከተለያዩ በተለይ ሃይማኖታዊ አስተምህሮች አንጻር ስናየው የተወገዘና ለምሳሌ በክርስትና እምነት ተከታይ በመጽሐፍ ቅዱስ ውስጥ ከ60 ጊዜ በላይ ተጽፎ እንደሚገኝና ይህ ወለድ ወይም ደግሞ አራጣ በከፍተኛ ሁኔታ የተወገዘ እንደሆነ በቅዱሳን መጽሐፍ ውስጥ እናያለን ማለት ነው። ከሞራል አንጻርም አብዛኛውን ጊዜ አራጣ የሚበደሩ ሰዎች ከፍተኛ የሆነ ችግር ውስጥ ያሉ ሰዎች ናቸው። እነዚህ በከፍተኛ ችግር ውስጥ ያሉ ሰዎች ከአበዳሪዎች ሲበደሩ ይሄ እንግዲህ ከሞራል አንጻር የአንድን ሰው ችግር መሰረት አድርጎ የሚቀበል ተገቢ ያልሆነ ነገር እንግዲህ ችግሩን ያውቃል። ለምሳሌ አንድ አበዳሪ የአንድን ሰው ችግር አይቶ ይሄን ችግር ለማቃለል ሲል ሰው ገንዘብ ይፈልጋል። ያ ሰው ገንዘብ ይፈልጋል። ይሄን ደግሞ መሰረት አድርጎ አበዳሪ ወይም ገንዘብ ያለው ሰው ከዛ ሰው ከፍተኛ የሆነ ገንዘብን ለመውሰድ የሚያመቻችበት ስርዓት ነው። ይሄ ደግሞ ከሞራል አንጻር ተገቢ ያልሆነ ተግባር ነው ማለት ይቻላል። ሌላ አንድ ሰው በአራጣ ምክንያት ወይም ደግሞ አራጣ አበድሮ የሚያገኘው ገንዘብ በራሱ ሰርቶ ያላገኘው ለፍቶ ያላገኘው ሀብት በመሆኑ የሚኮራበት አይሆንም እና ይሄ በብዙዎች ዘንዳ አራጣ አበዳሪዎች በማህበረሰቡ ዘንዳ የተወገዙ ናቸው። በአብዛኛው እከሌ አራጣ አበዳሪ ነው ከተባለ በህብረተሰቡ ዘንድ ያለው አመለካከት በራሱ አሉታዊ አመለካከት ይኖረዋል። በህብረተሰቡ ዘንዳም ያገኘውም ሀብትም ቢሆን እንደሌላው ሰው ሰርቶ ደክሞ ጥሮ ግሮ ሳይሆን በዚህ አይነት ሰውን ችግር፣ ደካማነት፣ ድህነቱን ተጠቅሞ የሚያገኘው ሀብት ስለሆነ እንደ ማንኛውም ሰው ሰርቶ እንደሚያገኝ ሰው የሚያኩራራው ሀብት እንዳልሆነ ማየት ይቻላል ማለት ነው።
ከአራጣ ብድር ጋር ተያይዞ አብዛኞች ጊዜ ወደ ወንጀል ተጠያቂነት ሲመጡና ወደ ፍርድ ቤት ሲሄዱ ማስረጃ የሚሆኑ ነገሮች አይገኙምና ተበዳሪዎች ሳይወዱ በግድ ንብረቶቻቸው ሲሸጡባቸው የተለያየ ችግር ሲደርስባቸው ይስተዋላልና ከዚህ ጋር ተያይዞ ወደ ፍርድ ቤት ጉዳያቸው ተይዞ ሲሄድ ተጠያቂ የማይሆኑበት ምክንያቶች ምን ምን ናቸው?
ይህ አራጣ ብድር በተለያየ መልኩ አበዳሪዎች በወንጀል እንዳይጠየቁ አራጣ ወንጀል ነው፣ አራጣ ወንጀል ነው። ወንጀል እንደመሆኑ መጠን አራጣ አበዳሪዎች ከዚህ ወንጀል እንዴት አድርገን እናመልጣለን፣ ምን ብናደርግ ከወንጀል እንርቃለን ብለው አስበው አሰላስለው አስልተው ነው የሚንቀሳቀሱት። ስለዚህ ብድር ሲያበድሩ እነዚህ ሰዎች ሲያበድሩ መጠኑን አንድ ሰው 100,000 ብር ለምሳሌ መበደር የሚፈልግ ችግረኛ ካለ 200,000 ብር ወይ እንደዛ ከፍ አድርገው እንዲያበድሩት ያደርጋሉ። እንትኑ ብድር ነው፣ የብድር ውል ነው። ያንን የብድር ውል ወንጀል ነው ወይም ደግሞ ከስምምነታቸው ውጭ ነው ብለህ የምትመዝንበት ስልት የለም። ስለዚህ ብድር ነው፣ የብድር ውል ነው የሚያዋውላቸው። ብድሩ ግን ተበዳሪው የሚወስደው ገንዘብና እንዲመልስ የሚያደርጉት የገንዘብ መጠን በጣም የተለያየ ነው፣ ከፍተኛ ነው ማለት ነው። ስለዚህ ይህ ሰው የወሰደውን ሳይሆን በዛ በውላቸው የተቀመጠውን የገንዘብ መጠን ከፍተኛውን የገንዘብ መጠን እንዲከፍል ያስገድዱታል ማለት ነው። እንዲሁም ደግሞ ቼክ እንዲፈርም ያደርጉታል። ቼክ እንዲፈርም ያደርጉታል። ከተሰጠው ወይም ደግሞ ከተበደረው ገንዘብ በላይ ቼክ ፈርሞ ለአበዳሪ እንዲሰጥ ተደርጎ ያደርጋሉ ማለት ነው። ይህ ከሆነ ማለት ደግሞ ይህ ገንዘብ ባይከፍል በቼክ ማታለል or በቼክ ማጭበርበር አጭበርብሮኛል ብሎ ክስ በወንጀል ሊጠይቋቸው ይችላሉ። በዚህ ምክንያት ተበዳሪዎች ያላቸውን ጥሪት ገንዘብ ለአበዳሪ የሚመልሱበት ሁኔታ ብዙ ጊዜ ይከሰታል ማለት ነው።
ስለዚህ በዚህ በወንጀል የማያስጠይቃቸው ይህን መንገድ በመጠቀም ከሆነ አራጣ አበዳሪዎች ከማታለል ወንጀል በምን ነው የሚለየው?
አራጣን ያው ከማታለል ወንጀል ጋር ስናየው ዞሮ ዞሮ በዛ ዘርፍ ውስጥ ነው ያለው። ይህ የአራጣ ጉዳይ በዛ በኢኮኖሚ ወንጀሎች ከሚባሉት ዘርፎች አንዱ ነው። ይሄንን በማስረጃ ይሄንን እንትን ለማለት የተለያየ ዘዴዎች ስለሚጠቀሙ አበዳሪዎች የተለያየ ስልትን ስለሚጠቀሙ ወደ ማታለል በወንጀል ልንይዛቸው የምንችልባቸው እንትኖች መንገዶች ጠባብ ናቸው። ጠባብ ናቸው ማለት አይገኝም ወይም ደግሞ በወንጀል አይጠየቁም ማለት ግን አይደለም። በቂ ማስረጃ ሲኖር ወይም ደግሞ ተበዳሪዎች በአብዛኛው ችግረኞች ናቸው ብለናል። ችግራቸውን መሰረት አድርገው ነው አበዳሪዎችም የሚቀርቧቸው እና ተበዳሪዎች የተለያየ ዘዴዎችን ተጠቅመው ማስረጃዎችን እንዲጣሩ ለማድረግ የሚያስችሉ ማስረጃዎችን አሰባስበው ወይም ደግሞ እንዲሰባሰቡ በማድረግ የተለያዩ ዘዴዎችን በወንጀል ጉዳይ ማስረጃዎች በማገጣጠም በተለያዩ ስልቶች ማቅረብ ስለሚቻል እነዛን በእርግጥ አበዳሪዎች አጥንተው አሰላስለውና ነገሮችን አቀናብረው ስለሆነ ለዚህ ጉዳይ የሚገቡት ነገሩ ሊከብድ ይችላል። ግን አይገኝም ወይም ደግሞ ተጠያቂ አይሆኑም ማለት አይደለም። እነዚህን መሰረት አድርገው ማስረጃዎችን አጠናክረው ከፖሊስ ጋር የተለያየ የመረጃ ማሰባሰብ ስልቶችን ተጠቅመው ይህንን ጉዳይ በወንጀል እንዲጠየቁ ማድረግ ይቻላል።
ወንጀል በተጠያቂነቱ ስንመጣ የወንጀል ሕጋችን 712 ላይ በግልጽ ያስቀመጠው ነገር አለ። ይህ ምንድነው? አራጣ የአንድን ሰው ደካማነት፣ ችግረኛነት፣ መንፈሰ ደካማነት ወይም ደግሞ ችሎታ የሌለው ሰው መሆኑን መሰረት በማድረግ ከሕግ ከተፈቀደው በላይ ማበደር እንደሆነ ወይም ደግሞ ከሕግ ከተፈቀደው መጠን በላይ ገንዘብ እንዲመልስ ወይም ደግሞ ገንዘብ ብቻ ሳይሆን በአይነትም ያለውን ገንዘብ ለአበዳሪ እንዲሰጥ የሚደረግበት ሁኔታ እንደሆነ የወንጀል ሕጋችን 712(1) ላይ መረዳት ይቻላል። እዚህ ላይ እንግዲህ የሚነሱ ጉዳዮች አሉ። ምንድነው? ከመጠን በላይ በሕግ ከተፈቀደው የብድር መጠን በላይ ማስከፈል የሚለውን ብቻ መሰረት በማድረግ የወንጀል ተጠያቂ መኖር አለበት የሚሉ አሉ። በሌላ በኩል ደግሞ በዋናነት ማለት ያለበት መታየት ያለበት የተበዳሪዎችን ችግረኛነት መሰረት አድርጎ ካበደረና በዚያ ምክንያት በሕግ ከተፈቀደው የወለድ መጠን በላይ እንዲከፍሉ ካደረገ ወይም ተያይዘው ነው መተርጎም ያለበት። አንድ ሰው ከተፈቀደው የገንዘብ መጠን በላይ ብቻ በማበደሩ ወይም ደግሞ እንደዚህ አይነት እንትን በማድረጉ ብቻ የሰውየው ችግረኛነት ሳይታይ ይሄን ማድረጉ ተገቢ አይደለም የሚሉ አሉ። ነገር ግን በዋናነት የሰውየው ችግረኛነት ወይም የተበዳሪው ችግረኛነት እና ከገንዘቡ በሕግ ከተፈቀደው ብድር በላይ ማበደር የሚሉት ሁለቱ ነገሮች አንድ ላይ መታየት አለባቸው የሚሉ ሁለት ነገሮች አሉ። ሁለት አከራካሪ ሀሳቦች አሉ። በዋናነት ግን የተበዳሪው ችግረኛነት ሲደመር በሕግ ከተፈቀደው በላይ ማበደር አንድ ላይ ሆኖ ከታዩ ይሄ በወንጀል ሊያስጠይቅ ይገባል የሚለው ለጠ ትክክለኛ አተረጓጎምና በዚያ መሰረት ሰዎች መጠየቅ እንደሚገባቸው ብናይ የተሻለ ይመስለኛል።
ወደ ወንጀል ተጠያቂነት ሲመጣ የብድር አሰጣጡም ሆነ ሁሉም ነገር በስውር የሚካሄድ ስለሆነ እንዴት ነው በተጨባጭ እነሱን ተጠያቂ የሚያደርገው? በእማኝነት የሚቀመጡትም የአራጣ አበዳሪውን አመለካከት ይዘው ስለሆነ የሚሄዱት ከአራጣ አበዳሪው በተጨማሪም አብሮ የእማኞችንም ተጠያቂነት አብረው እስኪ።
ጥሩ። አራጣን ብድርን በተመለከተ ሰዎች በስውር የሚፈጽሙት እነዚህን የተለያየ ውሎችን መሰረት አድርገው የሚፈጽሙ በመሆኑ ነገሩን ከባድ ያደርገዋል ብለናል። ለማስረዳት ከባድ ያደርገዋል ብለናል። ይሄንን ወደ ወንጀል ስናመጣው በብዙ ምናልባትም ያ ውል በትክክልም ትክክለኛ ውል አይደለም አራጣ ነው ብሎ ሊያስረዳ የሚችል ነገር ተበዳሪው በሚያመለክተው መሰረት የሚመለከተው ፖሊስ አካል ሊሆን ይችላል፣ መርማሪ አካል ሊሆን ይችላል። በሚያቀርበው ማስረጃ መሰረት ጥፋተኛ ማድረግ ሊቻል ይችላል። ከዚህ ጋር ተያይዞ ምስክሮችም ቢሆኑ ነገሩ ሐሰት ነው፣ ሐሰት መመስከር በራሱ ወንጀል እንደሆነ በሌላው የወንጀል ክፍል ውስጥ ስለ ምስክሮች ሲገለጽ እንዲሁ ምስክሮችም በሐሰት የመሰከሩ እንደሆነ በወንጀል ሊያስጠይቃቸው እንደሚችል ይታወቃልና ምስክሮችም በወንጀል ሊጠየቁ የሚችሉባቸው ሁኔታዎችም በምርመራ ሂደት ነው የሚገለጸው። እሱም አበዳሪው አራጣ በማበደሩ ከተረጋገጠ ወይም ደግሞ ምስክሮች ለዚህ ሰውዬ አራጣ መሆኑን እያወቁ መስክረው እንደሆነ እንግዲህ አግባብ ባለው የወንጀል ሕግ መሰረት ምስክሮችም ተጠያቂ ሊሆኑ የሚችሉባቸው ሁኔታዎች አይቀሩም ማለት ነው። ስለዚህ በየትኛውም ረገድ በምስክሮችም የሚሆኑ አበዳሪዎች በሚቀርብባቸው ደግሞ በሚገኝባቸው ማስረጃዎች መሰረት ሊጠየቁ የሚችሉባቸው ሁኔታዎች ስላሉ በዋናነት በተበዳሪዎች በኩል የነቃ ክትትል በማድረግ ወይም ደግሞ ተገቢውን መረጃ ለሚመለከታቸው አካላት በመስጠት የሚመለከታቸው አካላት ደግሞ ስልታዊ በሆነ መንገድ ነገሮችን በማግኘት ወይም ደግሞ መረጃዎችን በማሰባሰብ በአራጣ አበዳሪዎችን እና ከነሱ ጋር ተባባሪ የሚሆኑትን አካላትም መጠየቅ የሚያስችል ሁኔታ ሊኖር ይችላል። ነገር ግን ቀላል እንዳልሆነ በብዙ እንትኖች ማየት ይቻላል። ቀደም ሲልም አንዳንድ ውሳኔዎች አሉ፣ የተወሰኑ ውሳኔዎች አሉ። በሰበር ላይ የተወሰኑ ውሳኔዎች አሉ። በዚሁ አካባቢ እንዲሁ ስማቸው መግለጽ ባያስፈልግም በመዝገብ ፌዴራል ሰበር ሰሚ ችሎት የወሰናቸው ጉዳዮች አሉ። ይሄ ማለት ሰዎች ሊጠየቁ የሚችሉበት ሁኔታ እንዳለ ያሳያል ማለት ነው። ግን ልክ እነሱ የሚሰጡትን ትኩረት ያክል ተበዳሪዎችም ትኩረት ሰጥተው አሁን እዚህ ላይ ተበዳሪዎች ራሱ በችግር ውስጥ ያሉ ስለሚሆኑ ነገሩን ወደ ሕግ የማምጣት እድላቸውም ትንሽ ጠበብ ያለ ሊሆን ይችላል። ነገር ግን ሆን ብለው ተጭበርብረው ጭበረበሩ መሆኑን ከነሱ እንትን ውጪ የሆነ ስለመሆኑ ማረጋገጥ የሚችሉ ከሆነ በሕግ የማይጠየቁበት እና በማስረጃ ከተረጋገጠ በሕግ የማይጠየቁበት ሁኔታ አይኖርም።
አራጣ ብድር የሚያደርሰው ኢኮኖሚያዊ፣ ማህበራዊና የሞራል ጉዳቶች ምን ምን ናቸው?
እንግዲህ ይህ አራጣ የሚያደርሳቸው በርካታ ጉዳቶች አሉ፣ በሁለቱም ወገን ማለት ነው። በአበዳሪውም ተበዳሪውም ዘንድ ከፍተኛ የሆነ ጉዳት ያስከትላል። ይሄ ምንድነው? በአበዳሪው ዘንድ ብንሄድ በማህበረሰቡ ዘንድ የሚኖረው ተቀባይነት ከፍተኛ ይሆናል። አራጣ አበዳሪ በማህበረሰቡ ዘንዳ የተወገዘ ነው። በሌላ በኩል ይህ አራጣ አበዳሪ በወንጀል የሚጠየቅ ከሆነ ማስረጃ ኑሮ ይሄ ሰው በህግ እንጠይቀው ብንል እንግዲህ በወንጀል በቀላል እስራት ወይም ደግሞ እስከ 5 ዓመት ሊደርስ በሚችል ቅጣት እና የገንዘብ መጠን ጭምር የሚያስቀጣ ቅጣት ነው። ይህ ሰው እዚህ ውስጥ ገባ ማለት የሚደርስበት በማረሚያ ቤት ውስጥ የሚያሳልፈው ጊዜ እንደሚታወቀው አንድ ሰው ሲታሰር የሚያጣው ብዙ ነገር አለ። ስለዚህ ይሄ እዚህ ውስጥ መታሰር ማለት ምናልባትም ይሄ ሰው ብዙ ነገር የሚሰራ ከሆነ ከስራው ሊስተጓጎል ይችላል፣ ከቤተሰቦቹ ይለያል፣ ቤተሰቦቹም ልጆቹም ሊበተኑ ይችላሉ። ስለዚህ ከሞራል አንጻርም ብናየው ይሄ ሰው ያገኘው ገንዘብ ያልለፋበትና ያልደከመበት፣ ያ ማለት ያልዘራውን እንደማጨድ ነው የሚቆጠረው እና ለፍቶ ያገኘው ባለመሆኑ እንደ ማንኛውም ስራ ሰርቶ እንዳገኘ ሰው አለኝ ወይም ደግሞ ገንዘብ አለኝ ማለት አንድ ሰው ሰርቶ ሲያገኝ ነው በገንዘቡ እንትን የሚለው። በሌላ በኩል ተበዳሪም በኩል ስናየው አራጣ የተበደረ ሰው ከፍተኛ የገንዘብ መጠን የሚወስደው ትንሽ ነው፣ የሚሰጠው ደግሞ የሚመልሰው ደግሞ ከፍተኛ ነው። ስለዚህ ያለውን ገንዘብ እንደውም ከሌለውም ተበድሮ ሌላ ደግሞ ተበድሮ የሚከፍልበት ሁኔታ ይኖራል። ስለዚህ አራጣ ድሃን ድህነቱን የሚጨምር፣ ሀብታምን ደግሞ ተገቢ ባልሆነ መንገድ አበዳሪን ተገቢ ባልሆነ መንገድ ገንዘብ እንዲያግበሰብስ የሚያደርግ፣ ተበዳሪን ደግሞ የበለጠ የሚያደኸይ ተግባር ነው ማለት ይቻላል። እንግዲህ ያለው አንድ ሰው ያለችውን ጥሪት ለዚህ ያውልና ባዶ የሚቀርበት ሁኔታ በጣም ብዙ ነው። ማለት አንድ ሰው ቤት ቢኖረው ለሆነ ችግር ተበድሮ በአራጣ ተበድሮ ያንን መክፈል ባይችል ቤቱን ለአበዳሪ ይሰጣል ማለት ነው። ለአራጣ አበዳሪ ይሰጣል ማለት ነው። ይሄ ማለት ተበዳሪውም ሆነ ቤተሰቦቹ ዕጣ ፈንታቸው ቤት አልባ መሆን ነው። የሚተዳደሩበትም ላይኖር ይችላል፣ የሚኖሩበትም ላይኖር ይችላል። ስለዚህ ይሄ ሰው ጎዳና ላይ ወደቀ፣ ከቤተሰቦቹ ከልጆቹ ጭምር ማለት ነው። ስለዚህ በተበዳሪ በኩል ከፍተኛ የሆነ የሞራልም የኢኮኖሚም የማህበራዊ የጤናም ችግር እንዲደርስበት ምክንያት ይሆናል ብሎ መውሰድ ይቻላል። ያው ማህበረሰባችን ይህን አድራጎት ተበዳሪ ብቻ ሳይሆን ይህ አድራጎት ነገም በሌላው ዘንድ ሊመጣ ስለሚችል እንዲህ አይነቱን ተግባር መዋጋት እና ሰዎች ይህን በመከላከል ሂደት የበለጠ ቢተጉ የተሻለ ይሆናል።
አንድ አራጣ አበዳሪ ያንድን ችግሩን ምክንያት አድርጎ ብር ካበደረ በኋላ አራጣ የወለድ ወለድን ጨምሮ ሲጠይቅና ገንዘቡን መክፈል ሲያቅተው የግለሰቡን ቤት ሕጋዊ ባልሆነ መንገድ የሚወስድበት አጋጣሚ አለና ከወንጀል ተጠያቂነት በተረፈ ሕጋዊ ባልሆነ መንገድ የግለሰብን ቤት የወሰደበትስ የሚመለስበት ሁኔታ አለ?
አንድ ሰው አራጣ ስለማበደሩ ከተረጋገጠ ቤቱ ወይም ደግሞ የገንዘቡ መጠን ምናልባት ብድር ውል ስላለ ያ ውል ከእንትን በላይ ነው የሚያሳይ ነገር ካለ እና ሰዎች የተበዳሪው ሕሊናዊ ብቃት ማለት ችግሩን፣ የሰውየው ልምድ፣ የኢኮኖሚያዊ ከገንዘብ ጋር ያለው ግንኙነት እንዲህ እንዲህ ነገር ታይቶ መጠኑ ከህግ በላይ ነው የሚለው ነገር ከተረጋገጠ እንዳልኩት ወደ ነበረበት ህጋዊ እንትን ሊመለስ ይችላል። ማለት እንትኑ ከተረጋገጠ በወንጀል ሊጠየቅ ይችላል እንዳለ። ነገር ግን የሰውየው የተበዳሪው ተበዳሪዎች ብዙ ጊዜ ወደ ማስረጃነት ስለማይመጡ ምናልባት ቢመጡም ማስረዳት የማይችሉ ስለሚሆኑ ያው እንዳልነው የአበዳሪዎች በስልት ወይም ደግሞ ነገሩን አሰላስለውና አውቀውት ስለሚገቡ ተጠያቂነት እንደማይመጣባቸው በዚህ ይሄን ባረግ ይሄ ይሆናል፣ ይሄን ባላደርግ ደግሞ ይሄ ይሆናል ብለው አስቀድመው አሰላስለው ስለሚመጡ ተጠያቂነቱን ከባድ ሊያደርገው ይችላል። ይሄ ከባድ ካልሆነና የሚገኝ ከሆነ ለምሳሌ ቤቱን የሸጠ ወይም ደግሞ ቤቱን አሳልፎ የሰጠ ሰው በዚህ ምክንያት ነው የሰጠሁት ብሎ ማሳመን የሚችል ማስረጃ እስከቀረበ ድረስ ቤታቸው ወይም ደግሞ የተወሰደበት ቤት ሊመለስ የሚችልበት ሁኔታ ይኖራል። ግን ያው በብድር ነው አበድሬዋለሁ እና በመያዣነት የተያዘን ቤት ወይም ደግሞ ያልተመጣጠነ ከሆነ ያን ገንዘብ መልሶ ቤቱን የሚረከብበት ሁኔታ ሊኖር ይችላል። እንደዚህ አይነት አሰራር ማለት ቤትና የገንዘቡ መጠን በእርግጥ ይለያያል። ያው እንደሚመጣው case ሊለያይ ይችላል። ቤቱና እንትኑ የማይመጣጠን ከሆነ ገንዘቡን በህጋዊ ባይሆንም እንኳን የተዋዋሉት ውል ለምሳሌ 300 ሺህ ብር ተበድሮ ከሆነ እና ያንን ቤት የያዘ ስለመሆኑ እንትን ካለ ያንን ቤት 300 ሺህ ብሩን መልሶ ቤቱን ሊመልስ የሚችልበት ሁኔታ ሊኖር ይችላል ብዬ አስባለሁ። ምናልባት በወንጀል ማስረዳት ተቻለም ያው ዞሮ ዞሮ የወንጀል የሚሰጠው ውሳኔ ለፍትሐብሔር ጉዳያቸው ቤቱን ለመመለስ ምክንያት ሊሆን ይችላል፣ እንደ ማስረጃ ሊቀርብ ይችላል። ስለዚህ መሰረቱ ማስረጃ ነው ብሎ መውሰድ ይቻላል።
እንግዲህ በማጠቃለያ የአራጣ ወንጀል ጉዳቶች የአራጣ ወንጀሎች መጠናቸውና ግዝፈታቸው በጨመረ ቁጥር ከፍተኛ የሆነ ሀገራዊ ጉዳት ብሎም ሀገራዊ ሕልውና ላይ ፈተና የሚጋርጡ ናቸው። እነዚህ ወንጀሎች በፖለቲካዊና ማህበራዊ ጉዳት ቢኖራቸውም በጣም የከፋውን ጉዳት የሚያደርሱት ግን በኢኮኖሚ ላይ ነው። ኢኮኖሚ ጉዳቶችን በምናነሳበት ጊዜ በአሁኑ ሰዓት የዓለም ኢኮኖሚ በአጠቃላይ በሚባል ሁኔታ የሚንቀሳቀሰው በወለድ መርህ ነው። በኢኮኖሚ ውስጥ የሚንቀሳቀስ ማንኛውም ንብረት ተመጣጣኝ የሆነ የገንዘብ ዋጋ እንዳለው ይታሰባል። ገንዘብም በኢኮኖሚ ውስጥ እቃዎችን ለመግዛት፣ ኢንቨስት ለማድረግ፣ ምርቶችን ለመለዋወጥና ግዴታዎችን ለመወጣት አይነተኛ ካልተጋነነ ደግሞ ብቸኛው መሳሪያ ነው። የወለድ መጠኑም የተጋነነ ወይም አራጣ ሲሆን የሚከተሉት ጉዳቶች አሉት። የመጀመሪያው ጉዳት የአራጣ ወንጀል ከመነሻው በወንጀል ሕጉ በተደነገጉ ምክንያቶች ያልተገባ የወለድ ስሌት ተበዳሪዎችን በማስከፈል የሚፈጸም ነው። እነዚህ ተበዳሪዎች እንዲከፍሉ የሚጠየቁት የወለድ መጠን በጣም የተጋነነ ስለሆነ ብድሩን መልሰው ሲጨርሱ ወይም በመካከል ተበዳሪዎች ያላቸውን ሀብት ወይም ገንዘብ ሰርተው ያገኙትን ትርፍ አበዳሪዎች ስለሚወስድባቸው ለኪሳራ ይዳረጋሉ። በዚህም ቀድሞውን እነዚህ በኢኮኖሚ ውስጥ አምራች የሆኑ ሰዎች ጥሪታቸውን ሁሉ ለአበዳሪዎች አስረክበው ተሰብረው እንዲቀመጡ ያደርጋል። ምርትም ያቆማል ማለት ነው። ተበዳሪዎች ጊዜያዊ ችግሮቻቸውን ለማስወገድ ብሎ በተበደሩት ገንዘብ ድህነትን ሸምተው ድሃ ሆነው ሲቀሩ፣ አበዳሪዎችም ምንም አይነት እሴት በኢኮኖሚው ውስጥ ሳይጨምሩ ሀብት የሚሰበስቡበት ሁኔታ ይፈጠራል። ይህ ክስተት ኢኮኖሚያዊ ጉዳት በግብርናው፣ በኢንዱስትሪውና በአገልግሎት ክፍለ ኢኮኖሚዎች ላይ ሁሉ ሊደርስ ይችላል። ተበዳሪዎች የተበደሩትን ገንዘብ የሚያውሉበት የስራ መስክ በመምረጥ ገንዘባቸው የሚመለስበትን ሁኔታ ብቻ በማመቻቸት ዘላቂ ልማትና እሴት በማይጨምር መልኩ የሀገር ሀብት እንዲባክን ያደርጋሉ። የመጨረሻው የኢኮኖሚ ጉዳት በመንግስት ላይ በቀጥታ የሚደርሰውን የሚመለከት ነው። በአራጣ የሚዘዋወረው ገንዘብ ላይ መንግስት እውቅና የሌለው ስለሆነ ከትርፉ ላይ ግብር ስለማይከፈል መንግስት ገቢ ሳይሰበስብ ይቀራል። ከፋይናንስ አገልግሎት ገቢ ሳይሰበስብ መቅረቱ መንግስትን ከፍተኛ ጉዳት የሚያደርስበት ይሆናል። ሌላው ማህበራዊ ጉዳቶችን በምንመለከትበት ጊዜ ማህበራዊ ጉዳቶች ከሞላ ጎደል ኢኮኖሚያዊ ጉዳቶች የሚመዘዙ ችግር ነው። የኢኮኖሚ እድገቱ በመጎተቱ ምክንያት ወይም በየደረጃው ያሉ የግል ተበዳዮች በቀጥታ ለማህበራዊ ዝቅጠት ስለሚዳረጉ ማህበራዊ ቀውስ የመጨረሻው ውጤት ይሆናል ማለት ነው። እንግዲህ ስለ አራጣ ምንነት፣ ስለ አራጣ አመጣጥና ስለ አራጣ ወንጀል ተጠያቂነት እንዲሁም አራጣ በግለሰብ በማህበረሰብና በሀገር ላይ የሚያደርሰውን ኢኮኖሚያዊ፣ ማህበራዊና ሞራላዊ ጉዳቶች የተከታተላችሁትን ይመስል ነበር። የዛሬ መሰናዷችን በዚሁ ተጠናቋል። በሌላ መሰናዶ እስከምንገናኝ ቸር ይግጠመን። የፕሮግራሙ አዘጋጅ ጌታቸው ስንታየው ነበርኩ። መልካም ጊዜ ተመኘሁ።
ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።